Group ልጅ እንደምን አላችሁ? አረ የኛ ሩታ ይልሻል አዳሙ፣ የተሰራሽበት ምንድነው ቀለሙ? በልቤ ላይ መንገድ መቼ ነበረበት? በአንቺ ሁኝና ተመላለሽበት። ተወድጄ ማላቅ ወድጄ ማላቅ ገና ባንቺ አየሁት አካላቴ ሰልቅ። እንክትክት ስብርብር እንደ ኑግ አገዳ፣ መወለድ ቋንቋ ነው መተዋወቅ ዕዳ። ፀጉሯ ባንገቷ ላይ መስሎ የሳር ነዶ፣ በስሟ ይምላል ሁሉም እሷን ወዶ። የሩታዬ እናት ትውለድ መንታ መንታ፣ አንገቷ ይመስላል በወርቅ የተመታ። ዝናቡን ማትጣል ቀስ ብለህ አካፋ፣ ሩታዬና አብርሽ የተረገጡበት ፋናው እንዳይጠፋ። ሪዙ በፊቱ ያለው ሰደድ ሰደድ የጉራም አይደለ እሬኛ አብርሾ አለ የመወደድ ወደድ። እናንተ ዝም በሉኝ ትናገረኝ እሷ የወተት አረፋ በመሰለው ጥርስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው እንግዲህ ምርጥ ግጥም ለሩታዬ ማለት ነው ይገባታል። ሩታዬ የኔ ጠመበላል ከዚህም በላይ ይገባሻል ማለት ነው። የኔ ነብር የሚዲያው አቃጣሪ ማለት ነው። እንግዲህ አንዷ የአብርሽ ፍየል ምን ትላለች መሰላችሁ? የአብርሽ ሚስት መጨረሻ ሄርሚላት ናት አለች። ደስ ይለን ነበር እኮ ግን አይሆንም ማለት ነው። ስለማይሆን መድከም አንፈልግም ማለት ነው። በመጀመሪያ ደረጃ ሰውን በግ ሳትሉ ማለት ነው እራሳችሁ የምትሉትና የምታወሩት ነገር ማጣራት አለባችሁ ማለት ነው። ልንገርሽና ማለት ነው። እስቲ ይሄንን comment የ comment ሹ ወይም ደግሞ ያረክሽልኝ ማለት ነው እቤትሽ ውስጥ ሁለት ብርቱካን አምጥተሽ አንዱን ብርቱካን በሶፍት ሸፍኚው፣ አንዱ ብርቱካን ዝም ብለሽ አስቀምጪው ማለት ነው። ከዛም በኋላ ምን እንደሚፈጠር ታያለሽ። ምክንያቱም ክብሩን የጠበቀ ሰው ሽፍን ብሎ የተቀመጠ ሰው ማንም አይነካውም፣ ማንም ሊነካውም አይችልም። ነገር ግን ባዶውን የተቀመጠ ብርቱካን መጥቶ ዝንቦችን ይወሩታል። ልንገርሽ አይደል አብርሽ ማለት እንደዚህ ነው። አብርሽ ክብሩ ስለማይጠብቅ ነው የደም የመጣ የሚወራው ማለት ነው። የሄደ የመጣ ሴት የምታቅፈውና የምትዘልበት ማለት ነው የምትወጣበት እንጂ ለትዳሩ አይደለም። ልንገርሽና ሄርሚላት ማለት ባለትዳር ናት፣ ሁለት ልጆች አላት። የአብርሽ ደግሞ ዘመዱ ናት ማለት ነው። ከሩታዬ እኩል ደግሞ አታርጊያት። ሩታና አብርሽ ለዚህ ትዳራቸው በጣም ዋጋ ከፍለውበታል ማለት ነው። ሄርሚላት ቆይ እኔ የምለው ነገር ማለት ነው ነገ አብርሽና ሩታ አብረው ሲመጡ የአብርሽ ደጋፊዎች ምን ልትሉ ነው? እናንተ እንግዲህ ፍላጎታችሁ ሩታን ትቶ ሄርሚላትን እንዲያገባ ነው። ቆይ እናንተ ደደብ ማለት ነው። እኔ ቤተሰብ እንዴት እንደሚያስቡ አላውቅም። እነዚህ ጭንቅላታቸው ማይሰራ ማለት ነው። እኛን ጭንቅላታቸው አይሰራም ይሉናል የሩታዬ ደጋፊዎች ማለት ነው። የሩታዬ ደጋፊዎች እኮ ነው አብርሽ ለዚህ ደረጃ ያበቁት ማለት ነው። ጀግናማ አንበሳማ የሩትዬ ደጋፊዎች ናቸው እኮ የሩትዬ ደጋፊዎች። እስቲ ከሀገር ትወጣለህ ተመልሰህ ትመጣለህ፣ ሩታን መቼም አትለቃትም ከህይወት ዋውጣ ሲባል እኮ ነው ከሀገር ይወጣው ማለት ነው። እንዴ ትላንትና 10 ዓመት ቆይቶ ነው እንዲህ አበባ የሚሰጠው ማለት ነው። እቺ ምን አስተሳሰቧ ራሱ የማታስብ ማለት ነው። ጭንቅላቷ እኮ ቢያስብ ትላንትና ሩታን ይዛ መምጣት ትችል ነበረ። ገባሽ? አስተሳሰቧ ስለማታስብ ለራሷ ስለማትጨነቅ ለክብሯ ቦታ ስለሌላት ታውቂያለሽ አይደል? ለዛ ነው እንጂ ሄርሚላት እውነት አብርሽ ያገባኛል ብላ አይደለም። እንደዚህም የምትለጣጠፈው እንደዚህ የምታሻው ማለት ነው ሆነ ብላ ነው። ምክንያቱም አብርሽ እንደፈለግሽ ሁኚ እንደፈለግሽ ላይ ላይ ውጪ እሽኝ ስላላት ነው ማለት ነው እንጂ አንድ ወንድ ልጅ ባለ ትዳር የሆነ ሰው እንዳትነኪኝ፣ እኔ ትዳር አለኝ ሚስት አለኝ፣ ሌላ ለጥቅምም ከመጣሽ ከኔ ጋር መስራት ማደግም ከፈለግሽ ስነ ስርዓትሽን ይዘሽ ቁጭ በይና በስነ ስርዓት ቆመሽ ቪዲዮ እንስራ ብሎ እቺን ምላሽ ቢሰጣት ሄርሜላት አብርሽ ላይ እንደዚህ አትንጠለጠልም ማለት ነው። እኔ የምትገርሙኝ ማለት ነው የአብርሽ audience ኦች ማለት ነው። ጭንቅላታችሁ አይሰራም እንዴ? የት ሀገር ነው? ቆይ አንድ ወንድ ልጅ ባለትዳር ሆኖ ሚስቱን አርግዛ ሌላ ባለትዳር ሚስት ሁለት ልጅ ያላት ሚስት የሚያገባ ማለት ነው። ኧረ ተው ወገኖች እናስብ እንጂ ሩታንና አብርሽ እናለያያለን ብትሉ ጭራሽ አይለያዩም እኮ አብርሽና ሩታ ሁለቱ ተስማምተው ተዋደው ነው እኮ ስራ የሚሰሩት ማለት ነው። ነገር ግን የሩታ audience ኦች ሩታ ላይ በሀገር ያልታየ ነገር እንዲሰራባት ስለማንፈልግ ነው። እዚህ ጋር ደግሞ ብዙዋችሁ አብርሽ አቃጥላችሁ ተቃጥላችሁ ልትሞቱ ነው እያላችሁ ነው ማለት ነው። እኛ ተቃጥለን እኮ አንሞትም። ይሄ አብርሽ ስለረከሰ ነው ማለት ነው እኛ እንደዚህ የምንሆንበት። አንድ ሰው ውድ ዕቃ በውድ ብር ነው የሚገዛው ማለት ነው። ርካሽ እቃ በርካሽ ብር ነው የሚገዛው ማለት ነው። አብርሽ ለክብሩ ቢጨነቅ ለክብሩ ቦታ ቢሰጥ ማንም ቪዲዮ አይሰራበትም። እኛ እኮ እየሸቀንበት እኮ ነው። እኛ እኮ ብር እያገኘንበት እኮ ነው። ይሄንን ሁሉ የሚባል ይሄንን ሁሉ ስም የሚወጣለት ራሱ አለማስከበሩ። ከመጀመሪያ ደረጃ ክብር ይበልጣል ከምንም ነገር ማለት ነው። አንቺ ራሱ ሄርሚላ የአብርሽ ሚስት ናት ያልሽው ማለት ነው ብትቀልጂበት ነው፣ እንደ ጨዋታ ብትይዢው ነው ማለት ነው። እውነቴ ነው የምልሽ። በቃ ርካሽ እንደሆነ ስላወቅሽ ነው እንደዚህ የምትይው እንጂ ትክክለኛ ነገር ቢሆን ሄርሚላት መቼም የአብርሽ ሚስት አትሆንም። ደግሞ ዝሙተኛ ከሩታ እኩል ታረጋቷላችሁ እንዴ? እናንተ እኮ አያችሁ በሰው እንዴት እንደምትቀይሩ ማለት ነው። ሩታ ማለት እኮ 2 አመታችን ነው አይደል? ሩታና አብርሽ በአብርሽና በሩታ መረገጥ ከተጀመረ 2 አመት፣ እነሱም እየተረገጡ audience ም እርስ በርሳችን እየተራገጥን ማለት ነው። ነገር ግን ይህን ሁሉ የተረገጠች ሚስት ተረስታ እናንተ ሄርሜላትም ሊያገባው ማለት ነው። ችግር የለውም፣ አንድ 2 አመት ሸቂና ማለት ነው። የ2 የ3 አመት ደሞዝሽ ላኪለትና ሁሉም ነገር አማይለት ቤት ሌላ ተከራይተሽ አውጪው። ከዛም በኋላ ግዢ ማለት ነው እንዲያገባት። እንደዛ አይደለም የምታደርጉት የአብርሽ audience ኦች ማለት ነው። እሱን ለመቀየር ብዙ ነገር ታደርጋላችሁ አይደል? ያንን ነገር ካደርጋችሁ በእርግጠኝነት ያገባታል። ምክንያቱም አብርሽ ለክብሩ ሳይጨነቅ ብር ስለሚወድ ማለት ነው። ክብር አይደለም የሚወደው አብርሽ፣ ከምንም በላይ በፍቅር በናፍቆት የሚወደው ብር ስለሆነ ለብር ቦታ ስላለው እንደዛ ያደርጋል፣ እርግጠኛ ነኝ ማለት ነው። ምክንያቱም አንድ ወንድ ልጅ ቤቱን የሚያከብር፣ ሚስቱን የሚያከብር፣ እናት አባቱን የሚያከብር፣ ኦዲየንስን የሚያከብር በዚህን ደረጃ አይሄድም። ነገር ግን ብር ጠፊ ነው፣ ሰው ይሻላል፣ ክብር ይሻላል ከምንም በላይ ማለት ነው። አብርሽ ያሁንን እይታ ወይም ደግሞ ያሁንን እዩልኝ ስሙልኝ ማለት ነው ያየው። ይሄ እዩልኝ ስሙልኝ ለትንሽ ቀን ነው ከነ audience ኦችም ጭምር ማለት ነው። ትንሽ ቀን የሆነ ቀን ደግሞ ወርዳችሁ ዘጥ ትላላችሁ። አብርሽም ምን እንደሚሰራ ስህተት እንደሚሰራ አንድ ቀን ሊገባችሁ ይችላል። ነገር ግን ከሩታዬ እኩል መቼም አትሆኑም ማለት ነው። በሩታ እግር ላይ ደግሞ እንጀራ አንጥፋችሁ ትበላላችሁ፣ ልንገራችሁ ነው ማለት ነው። ሩታ ማለት ለእናንተ አቃጠራ እኮ ነው፣ ልደፋችሁ ነው ማለት ነው። እስቲ ሩታዬ በምንዋ ነው? በራሷ ነው እንጂ እኮ በሰው ነገር ተራምዳ አታውቅም። ብዙ ጊዜ ስትላት ሩታ ታለቅሳለች ትላቷላችሁ አይደል? ሩታ ነዝናዛ ናት፣ ሩታ ትማታለች ትላላችኋ። እናንተ ስላላቻት ያንን ነገሮቿን አታቆሙም ማለት ነው። እናንተ ልበሺ ስላላቻት የምትለብስ ሴትዮ አይደለችም። እናንተ ከአብርሽ ጋር ታረቂ የምትሏት የምትታረቅ ሴት አይደለችም። ይሄንን ለአብርሽ ማለት ነው ለአብርሽ ንገሩት። አብርሽ ከሀገር አልወጣህም ሲለው audience ከሀገር ይወጣል። ተመለስ ሲባል ይመለሳል። ከሩታ ታረቅ ሲባል ይታረቃል። እንደዚህ አርግ ሲባል ያረጋል። አብርሽ በመጀመሪያ ደረጃ ሩታ ወደ ህይወቱ ስትገባ የራሱ አቋም ቢኖረው ይህንን ደረጃ አይደርስም ነበር። ምክንያቱም ቀለበት አድርግ፣ አግባት፣ ውለድ፣ ዱባይ መተህ ሰርግ አድርግላት። የእሱ ህይወት መቼ መራት? በ audience እኮ ነው የተንቀሳቀሰው። የሰው ነገር የሰው ነው። አያችሁ፣ ሰው ያለው ነገር ነገ እርክሽ ላይ ጥለዋል ማለት ነው። ስለዚህ የአብርሽ ፍየሎች ማለት ነው ከኛ ጋር ትወዳደሩ፣ ከሩታዬ ጋር ደግሞ ጭንቅላቷ ላይ ወረድ በሉ ማለት ነው። ትቃጠላታላችሁ እንጂ ሩታ እናንተን እያቃጠለች እየደፋች ባልዋንም ትለውጣለች፣ እሷም ትቀየራለች ማለት ነው። እሷ እኮ እየሰራች ነው፣ እየበላች ነው፣ እየሸቀለች ነው። እያንዳንድሽ ገብተሽ comment በምትሰድቢያት ወይም ደግሞ የሆነ ነገር በምታረጊበት ማለት ነው ሩታዬ ብር ነው የምትቀበልበት። ገባሽ? ምድረ ዝፍታ ሁላ